ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አጠራጣሪው ሲህር በዶክተር አቡ ፈርሃን። ይህ ሲህር ሰዎችን ከእውነታው መንጭቆ ያወጣና በሀቅ ጎዳና ላይ እንዳይቆሙም አድርጓል። አንዳንዴ የራስዎን ማንነት ሳይቀር ተጠራጥረው ያውቃሉ? ከዚያም አልፎ የዓለም ውሸት የሚመስሉት ጊዜስ ተፈጥሮ ያውቃል? አዎ፣ የሰው ልጅ ተጠራጣሪ ነው። ሀታ ጌታውን አላህን እስከ መጠራጠር የሚደርስ ማንነት አለን። ይሁንና ሁሉም በልክ ሲሆኑ ሰው አደረጉን። ምልክቶቹን እነሆ። የሰው ልጅ ሲጠጋቸው ለጥቅም እንጂ እነርሱን ፈልጎ የሚቀርብ አይመስላቸውም። ባል ሚስትን፣ ሚስት ባልን ያልሆነ ነገር በመፍጠር መጠራጠር፣ ይህም ትዳር እስከሚበተን ድረስ መድረስ። ሲለያዩ ይነፋፈቃሉ። አጠገብ ላጠገብ ሲደርሱ እከሌን እንዴት አየሹ፣ እከሌን እንዴት አየሃት በሚል ዱላ ቀረሽ ጸብ ውስጥ ይገባሉ። ከጌታቸው ስራ መራቅ፣ ቁርአን መቅራትን መጥላት፣ ሰላት መጥላት ይጀምራሉ። አላህ ይጠብቀንና ፈጣሪም ያለ አይመስላቸውም። ትርጉም አልባ ህይወትን ይኖራሉ። የቀረባቸው ሰው በሙሉ ለእነርሱ ጠላት መስሎ ይታያቸዋል። ብቻቸውን የሚያወሩበት ወቅት አለ። ብቻቸውን ሲያወሩ ውስጣቸው እንደተመገበ ይጠግባሉ። ሽንት ቤት ረጅም ሰዓት ይቀመጣሉ። የሚሰሩት ስራ የላቸውም። መውጣት ግን ለእነርሱ ጦርነት ነው። ፍርሃት የሚባል አልፈጠረባቸውም። ልበ ደንዳና ናቸው። ንዴታቸውም ያንኑ ያህል ያስፈራል። የወሲብ ፊልሞችን ያበዛሉ። ይህም ከሲጃራ በላይ ሱሰኛ ያደርጋቸዋል። ሴቶችን በመቀመጫ መገናኘት ዋነኛ ዓላማቸው ነው። ይህም ጅኑ እንዲህ አይነት ሴቶችን አመቻችቶ ይሰጣቸዋል። ምክንያቱም ይህ መጠናከሪያው ስለሆነ። መደብደብ፣ መደባደብ የሚያሰኛቸው ጊዜ አለ። ያም እንደ ምግብ ይናፍቁታል። ይህ አይነት ምልክቶችን ከ3 እና ከዚያ በላይ ሲያስተውሉ አፋጣኝ ወደ ሩቅያ ሕክምና ማምራት። ከዚያ በታች ከሆነ ደግሞ ስለ ቀብር የተነገሩ ዳዕዋዎችን በተደጋጋሚ ማዳመጥ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ ቴሌግራም ላይ በስርዓቱ በጽሁፍ መጠየቅና በማንኛውም ሰዓት የሩቅያ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በነብያዊና በአስካር ሱናን በተከተሉ መድኃኒቶች የሚካሄድ ነው።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።